ሰላም ጤና ይስጥልኝ። ካሳሁን ነኝ። ቤላሩስ፣ ኢንዲያ፣ ፓኪስታን፣ ኪርጊስታን፣ ካዛኪስታን፣ ሩሲያ፣ ታጂኪስታን፣ ኡዝቤኪስታን፣ ሞንጎሊያ፣ ቱርክሜኒስታን፣ አርሜኒያ፣ አዘርባይጃን፣ ካምቦዲያ፣ ኢጅፕት፣ ሚያንማር፣ ሞልዲቪስ፣ ኔፓል፣ ተርኪ፣ ኢንዶኔዥያ፣ ላኦስ፣ ማሌዥያ፣ ቪየትናም እና ሌሎችም ሀገሮች በ SCO በሚባለው summit ነገ በሚካሄደው በቻይና ውስጥ ይገኛሉ። እነዚህ መሪዎች ሲመጡ እንግዲህ ለየት የሚያደርገው አቀባበል በቻይናው ፕሬዚዳንት ሺ ጂንፒንግ ብቻ ሳይሆን በሮቦትም የእንኳን ደህና መጡ አቀባበል እየተደረገላቸው ነው። እነዚህ ሀገሮች በመሪ ደረጃ ሲመጡ ዛሬ ላወራላችሁ የፈለግኩት አንድ ልዩ ሰው አለ። ይህ ልዩ ሰው በመሪነት ሙያ ሲያገለግል ለየት ያለ personality የሚያሳይበትን ገጸ ባህሪ ለመግለጽ እሞክራለሁ። ለ16 ዓመት በስለላ ያገለገለ፣ ለ26 ዓመት ደግሞ ሀገሩን የመራ ሰው ነው። ይህ ሰው የቦሪስ የልሲን successor ሲሆን ቭላድሚር ቭላድሚሮቪች ፑቲን ይባላል። ቭላድሚር ቭላድሚሮቪች ፑቲን ለ16 ዓመት በኬጂቢ በስለላ ሙያ ውስጥ ሲያገለግል ከዛ በኋላ ደግሞ ይህን ግዙፍ የሆነ experience በመጠቀም ለ26 ዓመት ሀገሩን እየመራ ነው። ቭላድሚር ቭላድሚሮቪች ፑቲን በአሸናፊነት ከተቀናቃኞቹ ጋር ለመወጣት ሶስት አይነት ታክቲኮች ይጠቀማል። እነዚህ ሶስቱ ታክቲኮች በተቀናቃኝነት የሚያስባቸው መሪዎች ሲገናኛቸው የሚያደርገው ነው። ይሄኛውም tactic number one ለረጅም ሰዓት እንዲጠብቁት በማድረግ ያቁነጠንጣቸዋል። እንደ ምሳሌ አሁን ቻንስለር አንግላ መርክልን ለ4 ሰዓት እንድትጠብቁ አድርጓል። የጃፓኑን ዢ ጂንፒንግ ለ3 ሰዓት እንዲጠብቁ አድርጓል። የፖፕ ፍራንሲስን ለ50 ደቂቃ፣ ባራክ ኦባማን ለ40 ደቂቃ ይገትራቸውና ልክ መጨረሻ ላይ ሲመጣ ሞቅ ደመቅ ባለ ሰላምታ ይቀበላቸዋል። ይህን የሚያደርግበት ዋነኛው ነገር calculative mind ስለሆኑ politician ኦች ያሰቡትን ነገር ለማሳጣት ነው። እና ይህንን ነገር expert ኦች ሲገልጹት የፖለቲካ power ማሳያ አንዱ መንገድ ነው ይላሉ። በዚህ ነገር ላይ የተካነው ፑቲን ሌላው የሚያደርገው ነገር ለምሳሌ የተቀናቃኞቹን ደካማ ጎን ያጠናና በዛ ደካማ ጎን ሰርጎ መግባት ነው። ለምሳሌ በክሬምሊን የጀርመኗን ቻንስለር አንግላ ማርኬልን ሲቀበላት ያልጠበቀችውን ነገር አድርጓል። ያም ውሻ በመልቀቅ ማለት ነው። ያን ውሻ የለቀቀው ውሻው በድንገት የመጣ ነገር አይደለም፣ ሆን ተብሎ የተደረገ ነገር ነው። ምክንያቱም አንግላ መርከል ውሻ ትፈራለች። አንግላ ማርከል ውሻ ፈራች ማለትና ውሻ ተለቀቀባት ማለት በጭንቅላቷ ላይ ያሰበችውን አጀንዳ ሁሉ completely ባትረሳውም confusion እንዲፈጠር ያደርግባታል። ይህ የሆነው ለምሳሌ በ1995 አንግላ ማርከል በውሻ ተነክሳለች። ከዛ በኋላ ነው ውሻ የምትፈራው። በእርግጥ ይችን ነገር ከፊልድ ማርሻል ሚካኤል ኩቱዞቭ ከሚባለው strategist የተወሰደ ታክቲክ ነው ብዬ አስባለሁ። ይህ ሩሲያዊ ጦረኛ ናፖሊዮንን ሲወጋው ለመጀመሪያ ጊዜ summer ላይ የተጠቀመው የናፖሊዮን ደካማ ጎን አጥንቶ ድመት እንደሚፈራ ካወቀ በኋላ የድመት መንጋ ነው የለቀቀበት። ስለዚህ ናፖሊዮን ከነጦሩ እንዲያፈገፍግ አድርጎታል። ከዛ በኋላ ደግሞ winter ሲመጣ በ winter ላይ የስበት ማዕከል በሚባለው የወታደራዊ ታክቲክ በጥልቅ ወደ ራሽያ ግዛት እንዲገባና ያን harsh የሆነን winter የናፖሊዮን ጦር የማይቋቋምበት ደረጃ ሲደርስ ሎጂስቲኩን completely ቆርጦበት በረሃብ እና በብርድ ነው የጨረሰው የናፖሊዮን ሰራዊት። ይሄ ነገር በእርግጥ በኢትዮጵያ ወያኔ ጦርነት ላይ የተጠቀሙበትን ያስታውሰኛል። ትዝ ይላችሁ እንደሆነ የወያኔ ሰራዊት ከትግራይ ተነስቶ እስከ ደብረ ሲና ሲደርስ ብዙም resistance አልገጠመውም። እንደውም አንዳንድ መዋጋት የሚፈልጉ የአማራ ገበሬዎች ሰራዊቱ የኢትዮጵያ ሰራዊት እየለቀቀ ሲሄድ መሳሪያችሁን ጥላችሁ ሂዱ፣ እኛ እንዋጋለን አብረን፣ አለበለዚያ እንዋጋ ሲል የኢትዮጵያ ሰራዊት ልንመታችሁ እንችላለን፣ ዞር በሉልን እያለ ነው መሳሪያውን ይዞ የወጣው። ልክ ደብረ ሲና ላይ ሲደርሱ ግን ወያኔን confront አደረገው የኢትዮጵያ ሰራዊት። ከፍተኛ ጦርነት እና ከፍተኛ መስዋዕትነት የተከፈለው ደብረ ሲና ላይ ነው። የኢትዮጵያ ሰራዊትም ሞቷል፣ ቁጥሩ ቀላል ያልሆነ፣ ግን የወያኔ ሰራዊት አከርካሪው የተመታው እዛ ላይ ነው። እንደውም አንድ በጦርነቱ ቦታ ላይ የነበሩ የደብረ ሲና ነዋሪ ባልቴት ሲገልጹልኝ ቡና እየጠጣን የሰው ልጅ ሬሳ ጭቃ ሲሆን ያየሁት እዚህ ነው ደብረ ሲና ላይ፣ እና ወያኔ እንደ ቅጠል ነው የረገፈው ነው ያሉት። ወያኔን ወደ ስበት ማዕከል ሲያገቡት ግን ያቅ ነበረ። ለምሳሌ ጻድቃን ወደ ስበት ማዕከል እያስገባናቸው ነው ምናምን እያሉ ይፎክራሉ፣ አንደራደር ምናምን እያለ ይገልጽ ነበረ ያንን ነገር። ከፊልድ ማርሻል ሚካኤል ኩስቶቭ የሚለየው ፊልድ ማርሻል ሚካኤል ኩስቶቭ ወደ ስበት ማዕከሉ ካስገባቸው በኋላ ቆረጣ አድርጓል፣ ሎጂስቲክ እንዳይገባ። የኢትዮጵያ ሰራዊት ግን እንደዛ አይደለም ያደረገው። ልክ ደብረ ሲና ላይ confront ካደረገ በኋላ አከርካሪውን የወያኔን ሰራዊት ከመታ በኋላ የቀረው እንዳይመለስ በድሮን ነበረ ሲቀጠቅጡት የነበረው እና በአየር ኃይል በየመንገዱ በተለያየ ቦታ ላይ የተቃጠለ ታንክ፣ የወታደራዊ vehicle ይታይ ነበር። ምክንያቱም መቁረጥ አላስፈልግም። ትግራይ እስኪገቡ ድረስ ረጅም መንገድ ስለሆነ የመሸሽ አቅማቸው በጣም ዝቅተኛ ነው እና በጣም ከፍተኛ ምት የተመቱትና ያለቁት እዛ በዚህ በመንገዳቸው ላይ ወደኋላ ሲመለሱ ነበር ማለት ነው። ሌላኛው እንግዲህ ታክቲክ ቁጥር 2 እንትን በማድረግ ነው። ፑቲን ተቀናቃኞች ናቸው የሚላቸው መሪዎች ሲቀበላቸው በጣም ረጅም ጠረጴዛ እስከ 20 ጫማ ርዝመት ያለው ጠረጴዛ ላይ በማስቀመጥ ማለት ነው፣ በርቀት በማነጋገር። ይህ የሆነው ለምሳሌ በ2007 የፈረንሳይን መሪ ኢማኑኤል ማክሮንን ሲቀበለው እንደዚሁ 20 ጫማ ርዝመት ያለው ጠረጴዛ ላይ ነው፣ በጣም በርቀት፣ እና እንደ ምክንያት የተቀመጠው social distance የሚባል ነው ማለት ነው። ግን ዋናው ነገር social distance ብቻ ሳይሆን political distance ነው። በእርግጥ social distance ከሆነ አፍን በማስክ በመሸፈን በቦክስ እንትን attachment greet መደራረግ ነበረ። ግን ያንን social distance ስም political distance ሲፈጥር ፑቲን በጀርመኑም የወቅቱ መሪ ኡላፍ ሾልስ ላይም ይህንኑ አድርጓል። 20 ጫማ ባለው ርቀት ጠረጴዛ ላይ ነው ሲያናግረው የነበረው። ምክንያቱም እነዚህ መሪዎች የጀርመንም ሆነ የፈረንሳዩ መሪዎች በሩሲያ እና በዩክሬን በሚደረገው ጦርነት ፍጹም እጃቸውን አስገብተው ነበር። የጦር መሳሪያ ከማቀበል ጀምሮ ወታደራዊ አማካሪዎች እስከ መላክ ስለደረሱ ያንን ጣልቃ ገብነታቸውን ለመቃወም ያረገው distance ን በማሳየት ነው ማለት ነው። ታክቲክ 3 ላይ ምን ያደርጋል መሰላችሁ? መሪዎቹን ተቀናቃኝ ናቸው የሚላቸውን መሪዎች ከተገናኘ በኋላ በጣም ጠንካራ ጎናቸውን በማድነቅ ከፍ ካረጋቸው በኋላ ምስጋና ሁሉ በመስጠት የጀመሩት ስራ በቀጣይነት እንዲቀጥል ኃላፊነት ይጭንባቸዋል። ይህንን ከዶናልድ ትራምፕ ጋር በ2025ም በ2017ም እስከ 2021 ባገለገለበት ጊዜም በዶናልድ ትራምፕ ላይ ሲያደርግ ታይቷል ማለት ነው። ይህ የፑቲን ታክቲክ አሁን በሚያገኛቸው መሪዎች ላይ ይጠቀምበታል ወይ ነው? አይጠቀምበትም። ምክንያቱም መሪዎቹን ተቀናቃኝና አቻ ብሎ ስለሚከፍላቸው አሁን የሚያገኛቸው መሪዎች ጠቅላላ የእሱ አቻ እንጂ የእሱ ተቀናቃኝ አይደሉም። እና በዚህ ነገር ላይ እንዲህ አይነቱን ታክቲክ አይጠበቅም ማለት ነው። ከዛ በተረፈ እንግዲህ አሜሪካ ለፍልስጤም መንግስት ልዑኮች ቪዛ ከልክላለች። ቪዛ የከለከለችበት ዋነኛ ምክንያት ወደ ኒውዮርክ መጥተው የተባበሩ መንግስታት ስብሰባ ላይ እንዳይገኙ ነው። መስከረም ላይ የአውሮፓ መሪዎች ለፍልስጤም መንግስት የሀገርነት እውቅና ይሰጣሉ። በዛ ስብሰባ ላይ የፍልስጤም መሪዎች እንዳይገኙ ለማድረግ ነው ማለት ነው። እንግዲህ የአሜሪካ መንግስት በጦር ወንጀለኝነት የእስር ትዕዛዝ የተላለፈበትን ሰይጣን አሁን በዋይት ሀውስ እንደፈለገ እየወጣ እየገባ እንዲሆን ሲያደርገው እነዚህን ህጋዊ ፖለቲከኞች ግን ቪዛ ከልክሏቸዋል። ይህ እንግዲህ የአሜሪካ ዋናው መገለጫው ነው። ሌላው በኬፕታውን በቅርቡ ከፍተኛ ተቃውሞ ተደርጎ ነበር በነጮች። በዛ በነጮች የተቃውሞ ሰልፍ ላይ የእስራኤል ባንዲራ በብዛት ሲውለበለብ ታይቷል። ሌላው ደግሞ በመፈክር የመገንጠል ጥያቄ አቅርበዋል። ከሳውዝ አፍሪካ፣ ኬፕታውንን ከሳውዝ አፍሪካ ነጮቹ የመገንጠል። በዚሁ ጋር ትዝ ይላችሁ እንደሆነ እንትን የሳውዝ አፍሪካ መንግስት ዋይት ሀውስን በቅርቡ ጎብኝቶ ነበር እና ፕሬዚዳንት ራማፖዛን ከዶናልድ ትራምፕ ጋር ሲገናኙ ዶናልድ ትራምፕ አንድ ያሰማው ንግግር ነበር፣ የጁሊየስ ማሌማ "Death to Boer" የሚል፣ ሞት ለነጮች፣ ቡረ የሚባሉት ነጮቹ ናቸው። እና ይሄን ሰውዬ እንዲህ እያለ አልከሰሳችሁትም፣ በነጭ ላይ ጥላቻ አለባችሁ ምናምን የሚል record ሲያሰማ ነበር ዶናልድ ትራምፕ። እና ራማፖዛ ከመጣ በኋላ ይህ ክስ ተመስርቶ ነበር። አሁን ክሱ ለፍርድ ሊቀርብ ነው። ራማፖዛ በ hate speech ተከሷል ማለት ነው። በዚህ እንግዲህ ጁሊየስ ማሌማ በራማፖዛ ሳይሆን ጁሊየስ ማሌማ በ hate speech ተከሷል። ምክንያቱም "Death to Boer" ብሎ ማለት ነው። ቡረ ማለት ሰርሳሪ ማለት ነው። እንደ ፍልፈል ወይም እንደ ምስጥ መሬት የሚሰረስር ማለት ነው ቡረ ማለት። ጁሊየስ ማሌማ እንትን ነው፣ የኢኮኖሚ ነፃነት ግንባር ብሎ የፈጠረው ዘመቻ አለ። ይህ ዘመቻ የቀይ ኮፍያ እና ወታደራዊ ልብስ በማድረግ ዘመቻውን ያካሂድ ነበረ እና Economic Freedom Fight ወይም የኢኮኖሚ ነፃነት ግንባር ሲል ጥቁሩን የኢኮኖሚ ባለቤት ማድረግ ማለት ነው። አሁን እዛ ሰልፍ ላይ የታዩት እስራኤላውያኖች ብዙዎቹ መሬትና ቤት ገዝተዋል። ምን ሁሉም እስራኤላዊ። ይሄንን የሳውዝ አፍሪካ መንግስት የደረሰበት አሁን በቅርቡ ነው። እና እነዚህ ሰዎች ሰርሳሪዎች ቢላቸው ጁሊየስ ማሌማ ትክክል አይደለም። Anyway ይህ ፍርድ በቅርቡ ይካሄዳል። ምን እንደሚመስል እናየዋለን። የሳውዝ አፍሪካ ህዝብ ግን በጣም በቁጣ ተቃውሞውን እየገለጸ ነው። ለዛሬ ያለኝ ሪፖርት ነው። አመሰግናለሁ።